ባለፉት ዓመታት የሀገርን ምርትና ምርታማነት በማሳደግ የምግብ ዋስትናን ለማረጋገጥ ያለሙ በርካታ ስራዎች እየተተገበሩ ነው። ወቅት ጠብቆ አንዴ ማምረት ብቻ ሳይሆን የዘሩትን አለማጨድ ደግሞ እንደ አርሶ አደር በሸና እንዲቆያሉ የሲዳማ ክልል ሐዋሳ ዙሪያ ወረዳ ዶሬ ባፋና ነዋሪዎች የሁልጊዜም ፈተና ነው።
Kowiicho deeraanke wayi kowiicho deeraankena masino hasi'nummoro qarqaru gama marre guto loosi'ne.
ከዚህ በፊት እዚህ አካባቢ የመስኖ ፕሮጀክት ባለመኖሩ ራቅ ወዳለ ቦታ ሄደን ማሳ ያለው ሰው ጋር ሰርተን ነበር የምንካፈለው። አሁን ይሄ እዚህ በመሰራቱ እዚሁ ማሳችን ላይ እንሰራለን። ከዚህ በፊት የምንዘራው በቆሎ ብቻ ነበር። እሱንም ግንቦት አካባቢ ዘርተን ህዳር አካባቢ እናነሳለን። ሌላ ምንም የምናመርተው ነገር የለም። ለምሳሌ አምና የዘራነው ረዥም ጊዜ በጋ ስለሆነብን የዘራነው ድካም ብቻ ነበር የሆነብን። ምንም ያነሳነው ነገር የለም።
Mittore xaqqa'minoommori dino, baatto calla galteyo garaati.
ዛሬ ላይ በአካባቢው የተሰራ የሶላር ፓምፕ መስኖ ልማት ግን ይህንን ችግር የሚቀርፍላቸው ሆኖ ብቅ ብሏል። ይህም በገዛ መሬታቸው መጠቀም እንዳይችሉ ያደረጋቸውን ችግር በመቅረፍ ራስን መለወጥ የምንችልበትን እድል ይዞ መጥቷል ይላሉ።
Dirunni sasenge adhineemmo.
ከዚህ በፊት የምንዘራው በቆሎ ብቻ ነበር። አሁን ግን ያሰብነው በአመት 3 ጊዜ ለመዝራት ነው። አኩሪ አተር፣ ስንዴ፣ ድንችን ለመዝራትም አስበናል። ይሄ ደግሞ የቤተሰባችንንም ብሎም የራሳችንንም ሕይወት ይለውጣል።
Minoomu iseexxineeti hee'noommo.
በውሃና ኢነርጂ ሚኒስቴርና አጋሮቹ የተገነባው ይህ ፕሮጀክት ለወትሮው የኤሌክትሪክ አቅርቦት ላይ ብቻ ታጥሮ የቆየውን የሶላር ተጠቃሚነት ወደ ግብርናው የሚያሸጋግር መሆኑን በሚኒስቴሩ የኢነርጂ ዘርፍ ሚኒስትር ዴኤታ ይናገራሉ።
ከዚህ ቀደም አብዛኛው ጊዜ ስንጠቀም የነበረው ለመብራትነት፣ ለማብሰያነትና ሌሎች ቴክኖሎጂ፣ ሌሎች የኃይል እንቅስቃሴዎች ነበሩ። አሁን ግን የብሔራዊ ኤሌክትሪፊኬሽን ፕሮግራማችን ላይ በግልጽ እንደተቀመጠው የግብርና ምርትና ምርታማነት ከማሳደግ አንጻር አንድ የራሱን የቻለ ዓላማ አለው እና ምንድነው ይህ ፕሮጀክት ዛሬ ስንቀርጽ ከዚህ ቀደም አልነበረ ነው። በአይነቱ በኢትዮጵያ ውስጥ ለመጀመሪያ ጊዜ ወደ 145 ኪሎዋት የሚያመነጭ ሶላር ነው። ይህን ሶላር ቀጥታ የምንጠቀመው ወደ ኤሌክትሪክ energy በመቀየር ከከርሰ ምድር ከ300 ሜትር የከርሰ ምድር ውሃን በመግፋት ለግብርና ምርቶች መጠቀም ነው።
ይህም የማህበረሰቡን የምግብ ዋስትና ለማረጋገጥ ያለው ፋይዳ የጎላ መሆኑን ደግሞ በሚኒስቴሩ የገጠር ኤነርጂ ቴክኖሎጂ ልማትና ሽግግር ስራ አስፈጻሚ ይናገራሉ። መንግስት ለዘርፉ የሰጠው ትኩረት ማሳያ መሆኑን በማንሳት አርሶ አደሩ በነፃ ምርታማነቱን እንዲያሳድግ የተሻለው አማራጭ ኃይል ስለመሆኑም ነው የነገሩን።
ይሄ አካባቢ በአብዛኛው የሚጠቀመው የክረምቱን ውሃ መሰረት በማድረግ ነው። በጋውን ሁሉ ቁጭ ብለው ነው የሚውሉት። ስለዚህ አሁን ስራቸውን ጊዜን በአግባቡ ተጠቅመው ምርታማነትን ለማሳደግ ከፍተኛ አስተዋጽኦ ይኖረዋል። እንግዲህ በአንድ ቤተሰብ አምስት ሰው አለ ብንል በአጠቃላይ ለ300 ቤተሰብ ውስጥ 300 household ውስጥ ወደ 1500 ማህበረሰብ እዛ ውስጥ ይኖራል። እነዛ ሁሉ ስራ ላይ ተሰማርተው ምርታማነታቸው ያድጋል። ከዛ ባለፈ ከዚህ ብዙ ፍራፍሬ፣ የጓሮ አትክልቶች እንዲሁም ብዙ አይነት አዝዕርት እዚህ አካባቢ ይለማል። እንግዲህ በገበያ ትስስሩ ደግሞ ያንን ወደ ገበያ አቅርቦ የሚፈጠረው ከፍተኛ የስራ ትስስር ተፈጥሮ ማህበረሰቡ ተጠቃሚ የሚሆንበት መንገድ አለ ማለት ነው።
በቀጣዮቹ 5 ዓመታት ከዓለም ባንክ ጋር በመተባበር ብቻ ወደ 300 የሚሆኑ መሰል ፕሮጀክቶች እንደሚሰሩም ተጠቁሟል።
በጣም በርካታ ፕሮጀክቶችን አቅደናል። አሁን ለምሳሌ ከአፍሪካ ማነው ከዓለም ባንክ ጋር ብቻ በቀጣይ 5 ዓመታት ሰፋፊ ፕሮጀክቶችን አቅደናል። Off grid ቴክኖሎጂ በማስፋፋት በተለይ ለኤሌክትሪክነት በመጠቀም፣ ለማብሰያነት በመጠቀም እና የምርትና ምርታማነት ከማሳደግ አንጻር በትንሹ ወደ 300 ተመሳሳይ እና ከፍተኛ አቅም ያላቸው solar mini grid ኦችን ለመስራት ከዓለም ባንክ ጋር ውል ገብተን እየሰራን እንገኛለን። እንዲሁም ከሌሎች አካላት ጋርም እየሰራን እንገኛለን። በቅርቡ ዘንድሮ ብቻ ወደ ሶስተኛ ፕሮጀክት እናስመርቅ ነው። በሚቀጥሉት ሳምንታት ደግሞ ወደ ሶስት ተመሳሳይ ፕሮጀክቶችን እናስመርቃለን።